ጤና ይስጥልን በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታዊያችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን የአገራዊ ምክክሩ ኮሚሽነር ፕሮፌሰር መስፍን አርአያ በአማራ ክልል ከመንግስት ጋር እየተዋጉ ከሚገኙ የፋኖ አደረጃጀቶች መካከል አንዱ የትጥቅ ግንባር ሲሉ የጠሩት በቀጥታ እሳቸው ጋር ንግግር መጀመሩን ይፋ አድርገዋል። ኮሚሽነሩ እንዳሉት ከሆነ እንግዲህ ይህ ቡድን ንግግር እያደረገ ያለው በምክክሩ ለመሳተፍ እንደዚሁም ደግሞ በመንግስት ጋር ንግግር ተደርጎ የቀድሞ ታጣቂ ተብሎ ወደ ምክክሩ ለመምጣት እንደሆነ ኮሚሽነሩ ጠቁመዋል። ከመንግስት ጋር የሚነጋገርበት ሁኔታ እያመቻቹ እንደሆነም ተናግረዋል። ለመሆኑ ማን ነው ከኮሚሽኑ ጋር ወይም ደግሞ ከመንግስት ጋር ንግግር ለማድረግ ቀጥተኛ ግንኙነት የጀመረው የሚለውን ጉዳይ እንመለከታለን። ሁለተኛ ጉዳያችን በመቀሌ ከሰሞኑ ሁለት ሰልፎች ተካሂደዋል። አንደኛው በአቶ ጌታቸው ረዳ ደጋፊዎች የተደረገ ሲሆን መቀሌ ያለ ከንቲባ መቅረት የለባትም፣ በጌታቸው ረዳ ስራ የተሾመ ከንቲባ ስራውን ይጀምር የሚል ነው። ሁለተኛው ደግሞ የትጥቅ ማስፈታት እንደዚሁ ደግሞ ወደ ማህበረሰቡ የመቀላቀል ሂደት ዘግይቶብናል ያሉ የጦር አካል ጉዳተኞች ያደረጉ ሰልፍ ነው። አካል ጉዳተኞቹ ትናንትና 2 ሰዓት ገደማ ወደ ኤርፖርት የሚወስዱ መንገዶችን ዘግተው ቆይተዋል። እንደዚሁም አቶ ጌታቸው ረዳ ስብሰባ ተቀምጠዋል። ከሰሞኑ በትግራይ ወቅታዊ ጉዳዮች ላይ ምን ይሻላል የሚለው ጉዳይ ላይ እየመከሩ መሆኑ ተሰምቷል። ይህን ጉዳይ እንመለከተዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ድሬና ማን እንዴት ናችሁ?
አለ መልስ።
መልካም እንኳን ተገናኘን። በቅድሚያ አንድ መረጃ ለቤተሰቦቻችን እናደርስና ወደ ዋናዎቹ ጉዳዮች እንገባለን። መረጃው ምንድን ነው? በአማራ ክልል ሰሜን ጎንደር አካባቢ የሚገኙ ኤርትራውያን ስደተኞች ለወራት ታስረው ይገኛሉ በመንግስት ኃይሎች። እነዚህ እስረኞች እንግዲህ 5 ያክል ናቸው። እስረኞቹ እስከ 500,000 ብር ድረስ ከፍለው እንዲለቀቁ በቤተሰቦቻቸው በኩል የድርድር ጥያቄ እንደቀረበላቸው ቤተሰቦቻቸውን ጠቅሶ የአሜሪካ ድምፅ ዘግቧል። እንግዲህ እነዚህ ኤርትራውያን እኛ ከፍለን የምናስለቅቅበት አቅም የለንም፣ ስደተኞች ነን፣ በምን እንደታሰሩ አናቅም፣ ፍርድ ቤትም አልቀረቡም፣ የቀረባቸው ክስም የለም የሚል አቤቱታ አሰምተዋል። እንግዲህ ባለስልጣናቱ ለምን ኤርትራውያኑን እንዳሰሯቸው እንደዚሁም ደግሞ ገንዘብ ማስለቀቂያ ጥያቄ በጎን ለምን እንደተላኩ የሚያውቁት ነገር እንደሌለ ቤተሰቦቻቸው ተናግረዋል። ወደ ዋናዎቹ ጉዳያችን እንገባለን። የመጀመሪያው ጉዳያችን እንዳስተዋወቅናችሁ በአማራ ክልል ከመንግስት ጋር እየተዋጉ ከሚገኙ የፋኖ ድርጅቶች መካከል አንዱ ከአገራዊ ምክክር ኮሚሽነር ፕሮፌሰር መስፍን አርአያ በቀጥታ እየተነጋገረ እንደሆነ ራሳቸው ፕሮፌሰሩ ተናግረዋል። እንግዲህ የትጥቅ ግንባር ሲሉ የጠሩት ይህ ቡድን በሀገራዊ ምክክሩ እምነት እንዳለው እንደዚሁም ደግሞ በቀጣይ ከመንግስት ጋር ንግግር ተደርጎ ወደ ምክክሩ እንደሚመጣ ጠቁመዋል። በዚሁ ላይ የሚመጣበት አግባብ እንግዲህ የቀድሞው ተብሎ እንደሚመጣ ነው ኮሚሽነሩ የጠቆሙት። ይሄ ቡድን ማን ነው? ምንስ አንድምታ ይኖረዋል የሚለውን ጉዳይ እንመለከታለን። ከዚያ ባሻገር ደግሞ በአማራ ክልል ከሰሞኑ የፋኖ ታጣቂዎች ናቸው የተባሉ እጅ እየሰጡ ነው የሚል ነገር መንግስት በስፋት እየተነገረ ነው። ይሁን እንጂ የፋኖ ኃይሎች የእኛ አባላት እጅ አልሰጡም የሚል ማስተባበያ ሰጥተዋል። ጉዳዩን እንመለከተዋለን። አማን ለአንተ እድል ልስጥና የመጀመሪያውን ጉዳይ ፕሮፌሰሩ ያነሱትን ጉዳይ እንመልከትና ሁለተኛ የፋኖ ታጣቂዎች እጅ ሰጡ፣ ከዛ በኋላ ፋኖ የሰጠውን ምላሽ እንመለከታለን።
ጥሩ። እንግዲህ ሰሞኑን በመንግስት ሚዲያ በርካታ ቁጥር ያላቸው የፋኖ ታጣቂዎች እጅ በመስጠት ጊዜያዊ የታድሶ ማዕከል ላይ ሰርባ የሚባል ቦታ ላይ እየተሰባሰቡ ነው የሚል ዜና በስፋት በአማራ ክልል ሚዲያ አሚኮ በተደጋጋሚ ሲገለጽ እንደነበረ ሰምተናል። ነገር ግን እነዚህ ፋኖ ኃይሎች ከየትኛው ፋኖ አደረጃጀት ነው? እንግዲህ እንደሚታወቅ ፋኖ ጎንደር ውስጥ ያሉ አደረጃጀቶች አሉ፣ ጎጃም ውስጥ ያሉ አደረጃጀቶች አሉ፣ ወሎ ውስጥ ያሉ አሉ፣ ሸዋ ውስጥ ያሉ አሉ። ከየትኛው ወይ ደግሞ ከዚህ ከሚባለው የከሌ ከሚባለው አመራር ስር የነበርን ወይ አመራር ነን የሚል በዝርዝር ከሚታወቁ ደረጃ የተገለጸ ነገር ባይኖርም፣ ነገር ግን ለአይን በርካታ ቁጥር ያላቸው እንትኖች ወደ ታድሶ ማዕከሉ እየተሰባሰቡ እንደሆነ እየተገለጸ መሆኑን ሰምተናል። ከዚሁ ጋር ተያይዞ በትላንትና I think ዶችቬሌ or ቪኦኤ ላይ፣ ዶችቬሌ ላይ ደግሞ በአማራ ፋኖ ጎጃም ፋኖ በኩል እጅ የሰጡትን አስመልክቶ አንዳችም እጅ የሰጡት አባላት የኛ አባላት አይደሉም፣ ይልቁንም የአገው ሸንጎ ልንደመስሳቸው ስል ሸሽቶ መጥቶ እጃቸውን የሰጡት ነው እንጂ የኛ አባል እጁን አልሰጠም ወይ ደግሞ ከኛ ተገንጥሎ ወጥቶ እጁን የሰጠ የለም የሚል ነገር ተገልጸዋል። እንግዲህ እዚህ ጋር አንድ ግልጽ መሆን መቻል ያለበት ነገር እነዚህ እጅ የሰጡት ኃይሎች የት እንደነበሩ በራሳቸውም ቢሆን በራሳቸው አደረጃጀት ካላቸው እንዲህ እንዲህ አደረጃጀት ያለን በዚህ በዚህ እንቅስቃሴ በዚህ በዚህ ቦታዎች ላይ ስንንቀሳቀስ ነበር። አሁን ደግሞ እንግዲህ በራሳችን መንገድ ከትጥቅ ትግሉ በሰላማዊ መንገድ ለመሄድ ፈልገናል ወይ ደግሞ አዋጪ መሆኑን ስላየን ገባን የሚል ማብራሪያ ቢመጣ፣ ወይ ደግሞ አይ እንደዚህ ከሚባሉ አደረጃጀት ስር በዚህ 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 ሀሳብ ላይ ያልተስማማንበት ሀሳቦች ስላሉ በዚህ ሀሳብ ላይ ስላልተስማማን እኛ አማራጫችንን ተቀብለን ችግራችንን በሰላማዊ መንገድ ለመፍታት ወስነን የመጣን ሰዎች ነን የሚለው ነገር ከመጣ ምናልባት ለሰውም ግልጽነት ይኖራል። አሁን ለምሳሌ የኦሮሞ ነጻነት ሰራዊትን በተመለከተ ባለፈ መጥቶ አገራዊ ምክክር ላይ የተሳተፈ ያለው ክፍል ቀደም ሸዋ አካባቢ መሪ እንደነበረ የሚታወቅ፣ ከዛም ውጪ ደግሞ ከጃልመሮ ጋራ የነበራቸው ግንኙነት መሻከሩና አካሄድ ልዩነት እንዳላቸው እንደሚታወቅ፣ በዚህ በሸዋ አካባቢ የራሱን ሰራዊት እንዳለና እንደሚንቀሳቀስ እንደሚታወቅ ቀድሞ የሚታወቅ ሰው ነበረ። እነዚህ አሁን የመጡ ሰዎች በዚህ ደረጃ የሚታወቁ ናቸው ወይስ በራሳቸው አደረጃጀት ያላቸው? እንግዲህ ፋኖ በተለያየ ጊዜ በሚዲያ ስንሰማ ሁሉም እንደ በየአካባቢው እንደየፍላጎቱ ተነስቶ በራሱ ትግሉን የጀመረበት ሁኔታዎች ስላሉት አይ እኛ እነንትና ጋም እነንትና ጋም አይደለንም፣ ግን በራሳችን በኩል በዚህ ትግል ሂደት ውስጥ ያለን ሰዎች ነን። አሁን ደግሞ ይሄ አካሄድ ስላላዋጣን ወጣን ብሉም አንድ ነገር ነው። ስለዚህ ይህንን ግልጽ ማድረጉ የተሻለ ነገር ይመስላል ማለት ነው። ይህ እንዲህ እንዳለ እንግዲህ ዋና ዓላማቸው መጡ የሚለው ነገር የጠቃለለ የሄደ ያለው ነገር አገራዊ ምክክር ላይ ይሳተፋሉ የሚል ነገር ነው። እንግዲህ ይህ ሀገራዊ ምክክርን በተመለከተ አንድ ነገር ብዙ ሰዎች የሚያነሱ ነገር አለ። ድርድርም ቢሆን አገራዊ ምክክርም ቢሆን ሁሉም በትጥቅ ትግል ውስጥ ያሉት ኃይሎች ትጥቅ ትግሉ አዋጪ አይደለም፣ ችግራችንን በሰላም ለመነጋገር ይሻላል፣ በዚህ መንገድ አገር ይጎዳል፣ ዜጎች ይጎዳሉ፣ በጦርነት የሚተርፍ ነገር ስለሌለ በሰላም ለማውራት መነጋገሩ አማራጭ ነው የሚለውን ነገር አቋም ቢይዙ የተሻለ ነገር የሚባል ነገር እሱ ነው። ይሄ ባልሆነበት ግን 10ም 20ም 30 ሰውን አምጥተህ ትጥቅ ትግል ላይ ያሉት ኃይሎች ይህን አጀንዳ አቀረቡ ተብሎ ቢቀርብ ያ ሙሉ ይሆናል ወይ? ችግሩን ያደርቀዋል ወይ? በግንጣይ መነጋገሩ ራሱ ለምሳሌ በኦሮሞ ነጻነት ሰራዊት በኩል የተደረገ አሁን በጃልሰኝ በኩል ተደረገ የተባለ ከዛ በኋላ እዚህ ጫንጮ አካባቢም ጦርነት እየተካሄደ ነው ያለው። መብቴ ዘላቂ መብቴ ይኖረዋል ወይ? በግንጣይ ወደ ምክክሩ ማምጣትም ወደ ድርድሩ ማምጣት የሚለውን ነገር ከዛኛው ሞዴል ታይቶ ይሄ ነገር ችግር ፈቺ ነው ብሎ የሚታመንበት ከሆነ ሁሉም ኃይሎች መጥቶ ወደ ሂደት ውስጥ የሚገቡበት ነገር ቢፈጠር ጥሩ ነገር ነው። ያ ካልሆነ ግን ሁሉም ራሱን ማታለል ይሆናል እንጂ ችግሩን እንደማይፈታ እየታወቀ ዝም ብለን እናርጎ የሚለው ነገር ከሆነ ነገም ችግሩ ጎልቶ የሚወጣበት ሁኔታ ሊፈጠር ይችላል ማለት ነው። ሌላኛው ነገር ፕሮፌሰሩ ያነሱት ጉዳይ እንግዲህ አንድ ኃይል ከኔ ጋራ በግሌ የተነጋገረ ያለ ኃይል አለ አሉ፣ አናውቀውም። ምናልባት እሳቸውም ግልጽ አድርጎ የገለጹት ነገር የለም። ያ ኃይል በምን ሂደት ነው ወደ እንትኑ ሊመጣ የሚችለው ወደ ሀገራዊ ምክክር? እንግዲህ ሀገራዊ ምክክር ማለት ያለንን ነገሮቻችን በሰላማዊ መንገድ መድረክ ላይ አስቀምጠን ሀሳቦቻችን ቁጭ አድርገን ይሄ ነገሮች በውይይት እንዲፈቱ እንፈልጋለን። በጉልበት ለመፍታት የፈለግናቸው ነገሮችን አይ በጉልበት መፍታቱ ስለማይሆን በቃ ሀሳባችን ይሄ ነው፣ ስለዚህ ይሄንን የመወያ አጀንዳ ተደርጎ ይያዝልና ይሄ ከተፈታች ሀገር ከችግር ይወጣል የሚል እሳቤ ይኖራል ተብሎ ነው የሚታሰቡ። ስለዚህ መቼም ትጥቅ ይዞ ትጥቅም በአንድ እጅ ይዘ በአንድ እጅ ደግሞ በምክክር ችግር ይፈታለሁ ብሎ የሚታሰብበት ሁኔታ የለም ማለት ነው። ከሁለቱ አንዱ ነው የሚሆነው ማለት ነው። Okay፣ የዚህ ሀገር ችግር በጉልበት ነው የሚፈታ፣ በቃ ምንም ንግግርም አያስፈልግም፣ በማሸነፍና በመሸናነፍ ነገር ነው የሚፈታ ብለህ ካሰብክ መሳሪያን ይዘህ እንደጀመርከው ትቀጥላለህ ማለት ነው። አይ እስቲ ያልሞከርነው መንገድ ነው፣ በውይይት ለመፍታት ደግሞ እንሞክር። ለውይይቱ ልክ እሳቸው እንዳለ አመኔታ አለን ሀገራዊ ምክክር ኮሚሽን ላይ ብሎኛል አሉ። አመኔታ ካላቸው just በቃ ክላሹን ያስቀምጣል። የክላሽ ትግል የሚባል ነገር እዛው ጋር ያከትማል። ከዛ ወደ ሰላማዊ ትግል ውስጥ ይመለሳል ማለት ነው። ከዛ እንደ ማንኛውም ዜጋ እንደ ማንኛውም ፖለቲካ ኃይል አማራ ክልል ውስጥ አለ ብሎ የሚያምነውን ሀሳብ ያቀርባል አጀንዳ እንዲሆንና በዚህ ጉዳይ ላይ ውይይት እንዲደረግልን እንፈልጋለን የሚል ነገር ያመጣል ማለት ነው። Unless ግን ክላሽም ይዜ አገራዊ ምክክር ላይም ደግሞ የተሳተፍክ እንደዚህ ሊሆን የሚችልበት ያለ እድል ያለ አይመስለኝም። እኔ ማለት
ፕሮፌሰሩም እንደዛ አይደለም ያሉት። አማን ሰምታቸው ከሆነ ልብ ብለህ ያሉት በቀጣይ የሚሆነው ነገር ንግግሩ ይቀጥላል፣ ከመንግስትም ጋር ከክልሉ መንግስት ጋር ተነጋግረን ጥያቄ ስላላቸው ምን ይሁን የሚለውን እናነጋግራቸዋለን፣ ከዛ በኋላ የቀድሞ ብለን እናሳትፋቸዋለን ነው ያሉት። የቀድሞ ነው ቃል በቃል ያሉት። የቀድሞ ታጣቂ የቀድሞ ከሌ ምን እንደሚሏቸው አናቅም። እንግዲህ ትጥቅ ፈተው ከመንግስት ጋር ተነጋግረው ወደ ምክክሩ እንደሚመጡ ነው ከእሳቸው ንግግር የተረዳ ነው። እና አሁን እዚህ ጋር ከአንዱ የትጥቅ ግንባር ጋር ነው የተነጋገርኩ የሚል ነገር አንስተዋል። የትጥቅ ግንባር ማን ነው? ከዚህ ቀደም ስለ ሀገራዊ ምክክሩ አቋሙን ይፋ ያደረገ የፋኖ ክንፍ አለ፣ ምንም ያላለ የፋኖ ክንፍ አለ። እንደዚሁም ደግሞ በዚህ ውስጥ ድርድር እንደሚደረግ ነው ከፕሮፌሰሩ የሰማ ነው። እና ከዚህ አንጻር ምንድን ነው ያለ ምልከታ?
እሱን እኮ ነው እያወራሁት ያለው። በደንብ አልተረዳኝም መሰለኝ እንጂ ምክክር ማለት የዚህ ሀገር ችግር በሰላማዊ ንግግርና በውይይት አጀንዳዎችን አስቀምጠን በዛ ላይ ተነጋግረን እንፈታለን ብሎ ማሰብ አንድ ነገር ነው። አይ በቃ በዚህ ሀገር መንገድ ውስጥ አንዱ ጉልበተኛ ሁሌ በዳይ ነው፣ ሌላው ደግሞ ተበዳይ ነው። ስለዚህ ይህም በዳይን መገርሰስ የሚቻለው በውይይት በምክክር በምናምን የጠፋውን ነገር ማስተካከል የሚቻለው በምክክር በምናምን ነገር ሳይሆን አንተም ተራህን ጉልበተኛ ሆነ አሸንፈ መውጣት ነው በሚል ይሄን ይቀለብሳሉ ብሎ የሚታገላ ይላል። አሁን ምክክርና ይሄንን ልትቀለብስበት ያሰብክበትን መንገድ ሁለቱን አንድ ላይ አንድ ጊዜ መጠቀም አትችልም ማለት ነው። አይ ወደ ምክክር ነው ካልክ በምክክር ነገሮችን ለመፍታት ይሻላል እዚህ ሀገር ውስጥ ያለውን ችግሮችን ብለህ ካሰብክ already ቅድም የጀመርካቸውን መንገዶች በጉልበት እናስተነፍሳልና እንትና አረጋለሁ ያልከውም ነገሮችን ሁሉ ታስቀምጥና ወደ ሰላማዊ መንገድ ትመጣና ከዛ በኋላ ወደ ምክክር ሂደት ውስጥ ትገባለህ ነው እኔ በሚገባኝ መንገድ እንጂ ምክክርም የተሳተፍክ ክላሽም እየተኮስክ እሱ ነገር የሚሆን ነገርም አይመስለኝም። እሱ ነው እንደተረዳሁት።
ደሬ ወደ አንተ ልምጣ። ምናልባት ፕሮፌሰሩ ያሉት ነገር እንግዲህ አንድ ክንፍ ጋር እየተነጋገረ ነው የሚል ነገር ተናግረዋል። በቀጥታ ከእሳቸው ጋር በቀጣይ ሂደቱ እንግዲህ ከመንግስት ጋር ንግግር ተደርጎ እሳቸው እንደገለጹት ድርድር ተደርጎ ወደዛ ወደ ሀገራዊ ምክክሩ ይመጣል የሚል ነገር ነው። እንግዲህ ምናልባት ይሄ ነገር ከዚህ ቀደም በሌሎች ባለስልጣናት ንግግር እያደረግን ነው ከፋኖ ኃይሎች ጋር የሚል ነገር ሲነገር ነበር። አሁን ለየት ባለ ሁኔታ እንግዲህ ምን ጥያቄ እንደሚነሳባቸው ግልጽ ነው። ገለልተኛ ነን ይላሉ ራሳቸውን። ነገር ግን ብዙ ጥያቄ ነው የሚነሳባቸው፣ ገለልተኛ አይደላችሁም የሚል። እንደው እንደተባለው ገለልተኛ ሆነዋል ብለን ብናስብ እንኳን ፕሮፌሰሩ እንዳሉት አንድ የተነጋገረ ኃይል እንዳለ ብናስብ ምንድን ነው የሚፈጥረው ነገር? ምን ይታይሃል? ከዚህ ቀደም በነ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እንደዚሁም ደግሞ የአማራ ፋኖ ሸዋ እዚህ የሚባሉት በጋራ አንድ መግለጫ ወጥተው ነበር። ይሄ ሀገራዊ ምክክር የሚባለውን ነገር እንደማይቀበሉ፣ ክልል ውስጥ እንቅስቃሴ እንዳያደርግ እንደሚከላከሉ ሲናገሩ ነበር። በሌላ በኩል ያሉ አደረጃጀቶችም አሉ፣ ያላቸውን አቋም ስለ ድርድር ይፋ አድርገዋል። ሁለቱም በተመሳሳይ በየጊዜው የተለያየ ሀሳብ ያነሳሉ። ስለ ምክክሩ ግን ሌሎች በሌላ ክንፍ ያሉት ምንም ያሉት ነገር የለም፣ አልሰማንም ከዚህ ቀደም ሲናገሩ በይፋና ከዚህ አንጻር እንዴት ነው የምትመለከታቸው እነዚህን ጉዳዮች?
እሺ፣ አመሰግናለሁ መርሻ። አማን background መረጃውን በደንብ አድርጎ ሄዶበታል። ከጉዳዩም ያለውን ሁኔታ በሌላ አኳኋን ተመልክቶታል። እኔ ደግሞ የተወሰነ ጉዳዩን ልነካካው። አሁን ምንድን ነው እንግዲህ የምክክር ኮሚሽኑን ከዚህ ቀደም እኛ የምንሰጠው ስዕል አለ ማለት ሀገሪቱ ላይ ያሉትን ችግሮች በሙሉ ሲንከባለሉ የመጡ ችግሮችን በሙሉ በሰላም ማዕቀፍ ይፈታል ብለን ብዙዎች ያው ነፃ የሆኑ ዜጎች የተማመኑበት ተቋም ነበረ። ያ ተቋም ግን ቀስ በቀስ እንዳለ ሁናቴው ማለት ነው ያለው ተቋማዊ ጥንካሬ እየሟሟ እየሟሟ በተወሰነ ደረጃ በመኖርና ባለመኖር መካከል ነው ብለው በትችት አይን የሚመለከቱት ብዙ analyst ኦች አሉ። አሁን ከእርሳቸው ንግግር እንግዲህ የምንስበው ብዙ ፖለቲካዊ አንድምታ ያለው ቁም ነገር አለ። ከዚህ ቀደም ከአንድ የፋኖ ከተወሰኑ የፋኖ አደረጃጀቶች ጋር ድርድር ጀምረናል የሚል ሀሳብ ተወርውሮ ነበር፣ በብልጽግና ሹማምንቶች ማለት ነው። ይሄ ምንድነው ያስፈለገው ወይም ለምንድነው የተደረገው? ያ ሀሳብ እንግዲህ በፋኖ አደረጃጀቶች መካከል ያለውን ግንኙነት በተወሰነ ደረጃ የቋንቋቸውን ለመደበላለቅና እርስ በርስ የጥርጣሬና ያለመተማመን መንፈስ ለመዝራት ነው የሚል ሀሳብ ተሰንዝሯል። ያው በባላንጣና በውድድር አይን ስታየው መንግስት ያን ማድረጉ ትክክል ነው፣ በፖለቲካ አይን ስታየው ማለት ነው። ምክንያቱም ባላንጣህን በማንኛውም perspective ማለት ነው አሸናፊ ሆነ ለመውጣት የቃላቶችን ልትወረውር ትችላለህ፣ ሀሳቦችን ልትወረውር ትችላለህ። የጽድቅ ስራ አይደለም፣ የፖለቲካ ስራ ነው። እና ከዚህ ቀደም ከሆኑ የፋኖ አደረጃጀቶች ጋር ንግግር ጀምረናል ብለው ነበር፣ even ጠቅላይ ሚኒስትሩም ጨምሮ ማለት ነው። ያ ማለቱ በፖለቲካ አይን ስሌት ነው፣ በቃ የስሌት አካሄድ ነው። በፋኖዎች መካከል ከመንግስት ጋር የሚሰራ አለ የለም የሚል ጥርጣሬ መንፈስ ከተዘራ ማለት ነው አንድነታቸው እንዲላላና ከመንግስት ጋር ያላቸው መገዳደር ቁመናቸው እንዲኮሰምን የራሱን የሆነ አስተዋጽኦ አለው ከሚል perspective የሚወሰደው። እኚህ ግን ፖለቲከኛ አይደሉም። ነፃ ተቋም ነው። ሀገራዊ ምክክር ኮሚሽን ተብሎ ነው የተቀመጠው። እኔ አንድ የብልጽግና ቱባ ባለስልጣን በእንደዚህ አይነት መልኩ ሀሳቡን ቢያንሸራሽር በሂስ አይን አላየውም። ምክንያቱም ስሌት ስለሆነ ማለት ነው። Even ንግግር ባታረግም በቃ ከሆነ ተቋም ጋር ከሆነ የፋኖ አደረጃጀት ጋር በሚስጥር እየተገናኙ ነው ልትል ትችላለህ። ይሄ የፖለቲካ ስሌት ነው። ነገር ግን እርሳቸው አሁን ስትመለከት በተቋም ደረጃ የምክክር ኮሚሽን ከየትኛውም የፖለቲካ ቡድን ወገንተኛ አይደለም። ስለዚህ ወገንተኛ እስካልሆነ ድረስ ሁሉንም ኃይሎች በእኩል ዓይን የሚያይ ድርጅት ነው ወይም ተቋም ነው ብለን የደመደምንለት ነው። እና ከሆነ ታጣቂ ቡድን ጋር ግንኙነት ጀምረናል ማለት ለምን አስፈለገ? በሚዲያ ደረጃ አሁን ABC ብለህ አስቀምጥ። Okay፣ ለፖለቲካ ስሌት ነው። ያን ማለቱስ ችግርን በዘላቂነት ሊፈታ የሚያስችል ነው? እንደ success ስ የሚወሰድ ነው ወይ ራሱ? ምክንያቱም አጠቃላይ ልክ እንደ ውቅያኖስ በሰፋ ችግር ውስጥ የተወሰኑ ታጣቂዎች፣ ክላሽ ያነገቡ ታጣቂዎች በጋንታ ተደራጅተው ወይም በሆነ በክፍለ ጦር ደረጃ ተደራጅተው አይ የሀገራዊ ምክክር ኮሚሽን ጋር ንግግር እናደርጋለን ዝግጁነት አለን ብለው ቢናገሩ እንደ ትልቅ success ይናገራሉ ብዬ በትችት ዓይን አየዋለሁ። ይህን እንግዲህ እንዳለ አንድምታውን ስትወስደው በሶስተኛ ደረጃ ተቋም ውስጥ ያሉ ግለሰቦች፣ አንዳንድ ግለሰቦች የፖለቲካዊ ውግንና አላቸው። Even የገዢው ፓርቲ ልክ እንደ rubber stamp ይጠቀምባቸዋል። ማለት የተቋሙን ጥንካሬ ሳይሆን የሚጠብቁት ለፖለቲካ ፍጆታ አንዳንድ ስራዎችን ይሰራሉ ብለው የሚተቿቸው ወገኖች አሉ። ከምክክር ኮሚሽኑ አባል እዛው ላይ እንግዲህ አምባሳደር መሐመድ አንድ ያስተላለፉት ሀሳብ አለ። እዛ ላይ ምን ይላሉ? ሰሞኑን በአማራ ክልል የተካሄዱት ሰልፎች ለምክክር ኮሚሽኑ ስኬት እንደ ተስፋ እንድንሰንቅ አድርገውናል። እንግዲህ ኢትዮጵያ ውስጥ ያለውን የሰልፍ ፖለቲካ ታውቀዋለህ። ሰልፎች ምን አይነት ሰልፎች ነው ያሉት በኢትዮጵያ ፖለቲካ ውስጥ? Mobilization አለ። That means በመንግስት አነሳሽነትና የመንግስትን መዋቅር በመጠቀም የተለያዩ ዜጎችን mobilize አድርገህ ወደ ሰልፍ ማውጣት አለ። ሁለተኛው ደግሞ true participation አለ። በቃ ዜጎች ፈንቅሏቸው በትክክል ሀሳባችንን በአደባባይ እንገልጻለን ብለው ወደ አደባባይ የሚወጡበት ሁኔታ አለ። ስለዚህ በ mobilization ወይም በመንግስት አነሳሽነት ወደ አደባባይ ሰው ዜጎች ወጡ ማለት ችግሩ የመፍቻ ቁልፍ ተገኘ ማለት አይደለም።
ፖለቲካዊ ሰልፍ ነው በራሱ ሰልፉ ራሱ።
Politicized የሆነ ሰልፍ ነው። የችግሩ ቁልፍ በዚህ መልኩ ይፈታል ብለህ ማሰብ ራሱ ከዚህ ቀደም በኢህአዴግ ዘመን የነበረው የሰልፍ ፖለቲካ ማለት ነው ከዛ ያልተሻገረንና በዛ መንገድ ጉዳዮችን የሚበይኑ የፖለቲካ ሰዎች አሉ ወይ ብለህ በምክክር ኮሚሽን ውስጥ እንድጠይቅ ያደርጋል ማለት ነው። ዞሮ ዞሮ እዚሁ ጋር ተያይዞ ከታጣቂዎች ጋር የተነሳ አለ። አንተም አያይዘህ ያነሳው የታጣቂዎች እጃቸውን መስጠትና ወደ መንግስት መግባት ምናልባት አማራ ክልል ያለውን የፖለቲካ ምስቅልቅል በሰላማዊ ማዕቀፍ ለመፍታት የሚያስችል የሆነ እድል ይከፈታል ብለው የሚያነሱ አሉ። እኔ እንግዲህ አሁን የምክክር ኮሚሽኑ አባል ፕሮፌሰር መስፍንም ያነሱት እንግዲህ ታጣቂዎች በሰላም ይምጡ እና ችግራቸውን በምክክር ኮሚሽኑ ይፍቱ ብለው ያነሱት I think ሀሳብ ራሱ የመርህ ችግር ያለበት ይመስለኛል። ለምንድነው እንደዚህ የምለው?
ከምክክር በፊት ድርድር ያስፈልጋል እኮ። አሁን ታጣቂዎች ብረት አንስተው መንግስትን የሚወጉ ታጣቂዎች ወደ ምክክር ከመግባታቸው በፊት እኮ ድርድር ያስፈልጋል። TPLF ን ወደ ፕሪቶሪያ እኮ መሄድ አያስፈልግም ነበር እኮ። ለምን ወደ ፕሪቶሪያ ተካሄደ? በምክክር ኮሚሽን ችግሩን አንፈታውም ነበር? በቃ ችግሩ በሰላም ማዕቀፍ ይፈታል። TPLF ሀገረ መንግስቱን ለማፍረስ የሄደበት ርቀት በጣም destructive ነው። ስለዚህ የ TPLF ኃይሎች ችግራቸውን በምክክር ኮሚሽኑ ማዕቀፍ ይፍቱ ተብሎ እኮ ያን ነገር እኮ ምንድነው offer ማቅረብ ይቻል ነበር ማለት ነው። ለ TPLF የተለየ ማዕቀፍ፣ አማራ ክልልና ኦሮሚያ ክልል ነፍጥ አንስተው ለሚዋጉት ተዋጊዎች ሌላ ማዕቀፍ የመርህ ጥሰትም ያስኬዳል ነው። እና መጀመሪያ ድርድር ያስፈልጋል። ድርድር ውስጥ okay ችግሮቻችንን በሀገራዊ ምክክር ኮሚሽን እንፈታለን ብለው እንደ ቅድመ ሁኔታ ከመንግስት ጋር በጠረጴዛ ዙሪያ ከተስማሙ በኋላ ነው ወደ ምክክር የሚገባው። ይህ በ principle ደረጃ ማለት ነው። ከታጣቂዎች ደረጃ አንጻር ደግሞ የሂስ point ኦች ማንሳት ይቻላል። አንድ ሶስት point ኦች እንግዲህ ከዚህ ቀደም የኦነግ ሸኔ ታጣቂዎች ወደ መንግስት ሲገቡ አንድ ጥርጣሬ ነበረ። ይሄ ነገር አማራ ክልልም ልክ በኦነግ ሸኔ መንገድ የተወሰኑ ታጣቂዎች ወደ መንግስት ገቡ የሚል መረጃዎች በስፋት ሊሰራጩ ይችላል የሚል speculate አድርገን ነበር። ለምን የጊዜው መቀራረብ ስትመለከት የፋኖና የኦነግ ሸኔ ታጣቂዎች በአይን ጥቅሻ ይመስላል ተግባብተው ወደ መንግስት የገቡ ይመስላል። ምክንያቱም የጊዜው መቀራረብ ስትመለከት አንደኛ አይ እንደው ዝም ብለን ስንጠይቅ ነው የማጠየቅ ሂደታችን ነው።
ናቸው ወይ በራሱ አሁን
እንደው ናቸው እንኳን ብለን ብንደመድም የፋኖና የመንግስት የኦነግ ሸኔ ታጣቂዎች በአይን ጥቅሻ ተግባብተው በቃ ለመንግስት እንግባ ያሉ ይመስላል። ምክንያቱም ጊዜው በጣም የተቀራረበ ነው። አንዴ ነው። ሁለተኛ የመንግስት ሚዲያዎች የሚዘግቡበትን tone ስትመለከት አሁን የመንግስት ሚዲያዎች እና የዶቼ ቬሌ ወይም ቪኦኤ የሚዘግብበትን የጋዜጠኝነት ethics ስትመለከት ሰማይና ምድር ነው። ፋና ስትመለከት አሁን ጽንፈኞች እጅ ሰጡ ይልሃል። ፋና ማለት position አቋም ይዞ ማለት ነው። አሁን ሚዲያ ነው እንግዲህ ሚዲያ ከሆነ መንግስት ወይም ፖለቲከኛ የሚለውን አይደለም የምትናገረው። የመንግስት ጽንፈኛ የሚላቸው ራሳቸውን የፋኖ ታጣቂ የሚሉት ኃይሎች በሰላም እጃቸውን ሰጡ ነው የምትለው በጋዜጠኝነት ethics ስታሸው ጉዳዩ። አሁን ዶቼ ቬሌ በዛ መልኩ ይዘግባል። የፋናና ሌሎች ሚዲያዎች ስትመለከታቸው ደግሞ purely የ politicized የሆነ መረጃ ነው ያለው ማለት ነው። ስለዚህ የተፈለገው የሆነ politicized የሆነ መረጃን broadcast ማድረግ ነው እንጂ እውነታውን መዘገብ አይደለም ብለህ ታሰምራለህ። ሶስተኛው እና በጣም ወሳኙ ሌላው point ምንድን ነው? ከዚሁ ጋር በተያያዘ አብዛኞቹ እንግዲህ ታጣቂዎች ብለው የሚያነሷቸው ማለት ምንድነው የመንግስት የተለየ አማራጭ አቅርቧል ወይ? ከዚህ ቀደም ካቀረባቸው አማራጮች የተለየ አማራጭ አቅርቧል ወይ? ታጣቂዎቹን ልክ እንደዚህ በገፍ ወደ መንግስት እንዲገቡ ያደረጋቸው በአደባባይ የሰማነው ነገር የለም። የተለየ አማራጭ፣ የሚያጓጓ አማራጭ፣ ሰላማዊ ማዕቀፍ ወይም የድርድር ማዕቀፍ መንግስት provide አድርጎ ለምሳሌ የተኩስ አቁም አድርጎ ወይም ደግሞ ጉዳዩን ከመጋረጃ በስተጀርባ ከታጣቂዎቹ ጋር A to Z ተነጋግሮ ተደራድሮ ከዛ ከድርድር ውስጥ ከንግግር ውስጥ አንዱ ችግራችንን በሰላም እንፍታ ብለው ነው ወይ ወደ እዚህ የመጡት ብለህ እንድጠይቅ ያደርጋል ማለት ነው። እነዚህ ሁሉ የሙግት ጥያቄዎች መሰንዘር ይገባዋል እዚህ የመንግስት ሚዲያዎች በሚዘግቡበት tone ስትመለከት ማለት ነው። ዞሮ ዞሮ የምክክር ኮሚሽኑ እጅ መስጠቱም ተያይዞ የሚሄድ ነገር ነው የሚል ሀሳብ አለኝ።
አማን እንዳነሳው እንግዲህ አማራ ክልል ላይ ያለው ነገር እንግዲህ ታጣቂዎቹም ራሳቸው ሲናገሩ እንደሰማነው በመንግስታዊ ሚዲያዎች ከዚህ ድርጅት መጣሁ፣ ከዚህ የዚህ አካል መሪ ነበርኩ፣ መሪ የተባሉም አሉ፣ አባልም የተባሉት እንደዚህ ነው የሚል ነገር ምንም አልሰማንም። ከዛ ደግሞ በሚቀርቡት ዘገባዎችም ላይ ከዚህ ቦታ እንደዚህ ተብሎ የተጠቀሰ ነገር አንድ ብቻ የተጠቀሰው የአማራ ፋኖ በጎጃም አመራሮች ተብለው ሶስት ሰዎች፣ ሶስት ታጣቂዎች ብቻቸውን ሲገቡ የሚያሳይ አንድ ምስል ተሰራጭቷል። Refer የተደረገ የለም። ያም ቢሆን የአማራ ፋኖ በጎጃም ለዶይቼ ቬለ በሰጠው ቃል የእኛ ታጣቂ አባላት አይደሉም፣ እንደውም መኪና የሚዘርፉ፣ የሚያቃጥሉ፣ ህዝብ የሚያስቸግሩ የነበሩ ናቸው። እኛ እርምጃ ልንወስድባቸው ስንል ወደ መንግስት ሮጦ የገቡ ናቸው፣ ቀድሞውንም የመንግስት ፋኖ ናቸው የሚል ነገር ነው እየተናገሩ ያሉት። ይሄ ነገር እንግዲህ ወሎም ውስጥ እንደዚሁ ተባለ፣ ጎንደርም ውስጥ እንደዚሁ ተባለ፣ ጎጃም ውስጥ እንደዚሁ ተባለ። ራሳቸው የፋኖ አደረጃጆቹ ሄደብን ያሉት ነገር የለም። ደግሞ ሲገቡም አይ የዚህ አካል ገባ ተብሎ የተጠቀሰ የለም እና እነዚህ ነገሮች ይሄ ነገር ምንድን ነው የሚሉ ጥያቄዎች እያስነሱ ነው። በዚህ መንገድ በራሱ መንግስት ምንድን ነው gain ማድረግ የሆነ የሚፈልገው የፕሮፓጋንዳ ስሌት ሊኖር ይችላል። ነገር ግን ምን ማምጣት ይቻላል? እንደው እውነት ቢሆን በራሱ የሆነ ቦታ ላይ 20 30 ዝም ብለህ ለቃቅመህ ብታስገባ በራሱ መፍትሄ ያመጣሉ።
አዎ እንግዲህ የክልሉ ባለስልጣናት ምን ሰራችሁ በሚባሉበት ጊዜ ይኸው ታጣቂዎችን ወደ ሰላም ማዕቀፍ እያመጣን ነው፣ ከ central government ኡ አይ የክልሉ መዋቅር ፈርሷል፣ ስራችሁን እየሰራችሁ አይደለም፣ የፋኖ ታጣቂዎች base ኣቸው ማህበራዊ base ኣቸው በጣም እየሰፋ ነው፣ የእናንተ ስራስ ምንድነው ተብለው ሪፖርት በሚጠይቁበት ጊዜ ምናልባት ለሪፖርት ማሟያ እንደዚህ አይነት የህዝብ ግንኙነት ፍጆታን በሚያሟላ መልኩ የሚያቀርቡ ሊሆኑ ይችላሉ፣ በክልል ደረጃ ማለት ነው። ምክንያቱም የካድሬ ፖለቲካ እንደምታውቀው በአብዛኛው ማለት ነው highly politicized የሆነ መረጃ ነው የሚያቀርብልህ። ካድሬ የሚነግርህን ገልብጠህ ነው ማስቀመጥ ያለብህ ይባላል። ምክንያቱም መንግስት ራሱ እንደ መንግስት መጠንከር ከፈለገ ከካድሬዎች ይልቅ ህዝብን፣ ሰፊውን ህዝብ መመልከት አለበት። ካድሬዎች የእንጀራ ጉዳይ ወይም ደግሞ አጠቃላይ የፖለቲካ ጉዳይ ስለሆነ መረጃዎችን እያዛቡ ሊያቀርቡ ይችላሉ የሚል ነገር ነው እና አሁን ከክልሎች ነው እየመጣ ያለው አይደል መረጃው ክልሎች ናቸው እንግዲህ ሪፖርት እያደረጉ ያሉት ማለት ነው። ያው መንግስት ደግሞ ያን ይቀበልና በ mainstream media broadcast ያደርገዋል። የመመጋገብ ሁኔታ አለ። ዞሮ ዞሮ እኔ ምናልባት ልክ እንደ ማስተንፈሻ ወይም ደግሞ ልክ temporal የሆነ relief፣ ለጊዜያዊ የሆነ እረፍት፣ ጊዜያዊ የሆነ የፖለቲካ ፍጆታ ታጣቂዎች already ተስፋ ቆርጠው ወደ ሰላማዊ አማራጭ መጡ የሚለውን እንደው politicized በሆነ መልኩ መረጃውን ማስተላለፍ እና ሌሎች ታጣቂዎች ላይ በተወሰነ ደረጃ ብዥታን ለመፍጠር የታሰበ ነው እንጂ ስር ነቀል ለውጥ ሊያመጣ አይችልም። ቅድም አማኑኤልም እንደጠቀሰው አንዱን ክንፍ ገንጥለህ መደራደር የኦነግ ሸኔ ላይ ስትመለከት የሸዋ አካባቢ ውጊያዎች ታስተውላለህ። የኦነግ ሸኔ እንቅስቃሴ የደበዘዘበት ሁኔታ የለም። ነገር ግን በአደባባይ የፖለቲካ ሁናቴውን ስትመለከት ግን አየሩን እንደሞላው ነው የምትመለከተው ማለት ነው። እና ፖለቲካዊ አንድምታውን ትቶ ለ real change ቁርጠኝነት ያስፈልጋል ማለት ነው ከመንግስት።
አመሰግናለሁ። አማን፣ ወደ አንተ ስመጣ ምናልባት በኮሚሽነሩ በኩል በፕሮፌሰር መስፍን አርአያ በኩል የሰማነው ነገር በኮሚሽኑ ላይም ጥያቄ ያስነሳ ነው። ገለልተኛ ከሆነ የሆነን በአንድ ስም የሚጠራ የታጠቀ ኃይል አንዱን ብቻ መዛ አንዱን ክንፍ ማምጣት በራሱ መንግስት የሚከተለው ስልት ነው። ነገር ግን ኮሚሽኑ ገለልተኛ ነኝ ብሎ እሱ ራሱ የመጠቀሙ አንድ ጥያቄ የሚያስነሳ ነገር ነው። የሆነ ሆኖ አሁን በኮሚሽኑ በኩልም ቢመጡ መንግስት እንዳለው እንደዚህ ከየአካባቢው እጅ ሰጥተውኛል እንዳለው ሰጥተውት ቢሆን በአማራ ክልሉ በመንግስትና በፋኖ fighting ውስጥ ምን የሚፈጠር ይመስላል ወደፊት?
አንደኛ ደረጃ ቅድም ደረጃ አንድ ነገር አንስቶ ነበር። ሀገራዊ ምክክሩ መጀመሪያ ድርድር ነው መደረግ ያለበት። ከዛ በኋላ ሀገራዊ ወደ ምክክሩ ገብቶ በምክክር ችግር ለመፍታት ማሰብ ነው እንጂ ያለባቸው ሀገራዊ ምክክሩ መቅደም የለበትም የሚል ነገር አነሳ። Which is logical ነው። ነገር ግን ምንድን ነው አሁን እዚህ ሀገር ውስጥ እንግዲህ ችግር ተፈጥሯል። መንግስት አለ። መንግስትን ደግሞ በኃይል ማስወገድ ወይም ማስገደድ አለብን ብሎ ደግሞ የሚታገሉ ኃይሎች አሉ። በሶስተኛ በኩል በሶስተኛ አካል ደግሞ የዚህ ሀገር ውስጥ ብዙ የዘመናት ችግሮች ሲንከባለል የመጡ ችግሮች አሉ። Okay፣ ይህን ችግር በንግግር የምንፈታበት በውይይት የምንፈታበትን ሁኔታዎችን እስቲ እናመቻች። ችግር መኖሩ fact ነው። ይህን ችግር ደግሞ እንዳው ዝም ብለን በመሸናነፍ ብቻ ችግር ላይ ችግር የጨመርን ከምንሄድ የሆነ ምዕራፍ ላይ መቋጨት አለብን ብሎ የተቋቋመ የሆነ ቡድን ደግሞ አለ። እንግዲህ አሁን እንትኑ ነው የምንወስደው። ቡድኑ እንደዛ ነው እየሄደ ያለው ወይ እንዴት ነው ምናምን የሚለውን ነገር እንተውና ይሄ ነገሮች ባሉበት ሁኔታ ውስጥ ሁለቱ ኃይሎች መተማመን ሳይችሉ ቀርቶ በድርድር ችግራቸውን ለመፍታት ፍላጎት ሳይኖራቸው ቀርቶ ነገር ግን ሀገራዊ ምክክሩ okay እናንተ ችግራችሁን እኮ ችግሩ ትክክል ነው፣ ነገር ግን ችግሩን በምክክር ለመፍታትና እኛ ላይ እምነት ካላችሁ ሀሳባችሁን ለእኛ ሰጥታችሁ አጀንዳችሁን ለእኛ ሰጥታችሁ እኛ ደግሞ አንዱ የመወያያ አጀንዳ እንዲሆን እናደርግላችኋለን በሚል ሰዎቹ በእኛ ላይ trust ኖሯቸዋል። አሁን ይሄ ቀላል ነገር አይደለም። ለምን እንትኑ እንደተዛባ ነው ማመጣልህ። አሁን ፕሮፌሰሩ ሲናገሩ እምነት አላቸው በእኛ ላይ እኮ ነው ያሉ። ከድርድሩ በላይ ከመንግስት ጋር በንግግር ከመፍታት በላይ ሀገራዊ ምክክሩ ላይ እምነት ኖሯቸዋል።
እምነት ካላቸው ይቻላል።
አየህ፣ እምነት ስላለ okay ድርድሩ secondary እናደርጋለን። ብቻ በእኛ በኩል የዚህ አገር እናንተ ያለውን ችግር ለእኛ ከሰጣችሁ በውይይት ችግሩ እንዲፈታ እኛ እንድንሰራ ስላመኑብን ለዛ ብሎ ነው እንትኑ ምንድነው ድርድሩን step ዘሎ በእኛ ጋር መጥቶ ከዛ ወደኋላ ተመልሶ ከመንግስት ጋር ይነጋገሩና ምንድነው የሚነጋገሩት ማለት ነው ትጥቅን የሚያወርዱበትና በሰላማዊ ሂደት ውስጥ የሚገቡበትን ማለት ነው። እነሱ ግን assured አድርጎ የሚመጡ ምንድነው እያሉ ነው ያሉት ኮሚሽነሩ በምክክሩ የዚህ ሀገር ችግር እንደሚፈታና እኛ ደግሞ ኮሚሽነሮች ማለት ነው ገለልተኛ መሆናችንን አምነዋል። ገባህ አይደል? ይሄ ለዚህ ነው አሁን እንትኑን እያወሩት አሉ። እንግዲህ እሳቸው አምኖናል ካሉ እንግዲህ ያመናቸው አካል ለምን አመንክ ማለት አንችልም። እኛ ከተማመናችሁ ይሄ ነው እኛ የምንፈልገው የሚለው ጉዳይ ነው ዋናው ነጥብ ማለት ነው።
አሁን point ኡ መንግስታዊ ስልት መከተላቸው በራሱ አሁን የእውነት በአንድ ስም የሚጠራ ታጣቂ ኃይል አለ። ኦሮሚያ ክልልም መንግስት አመጣው፣ አማራ ክልል መንግስት ቢያመጣውና እንደዛ ቢያደርጉት ጥሩ ነው። ራሱ ኮሚሽኑ ግን ተነጋግሮ ከመንግስትም ጋር እናነጋግራቸዋለን ነው ያሉት። ይሄን መጠቀሙ በራሱ ተገቢ ነው ወይ? ገለልተኛ ነኝ እኔ የፖለቲካ ውግንና የለኝም ከሚለው አንጻር
ምን የተወሰነ ሰዎች እነሱን ማመናቸው
ነው አይደለም። ይኸውልህ አሁን ኮሚሽኑ እኔ ገለልተኛ ነኝ፣ የሁሉንም ሀሳብ inclusive በሆነ መንገድ እቀበላለሁ፣ አስተናግዳለሁ ነው የሚለው አይደለ? አሁን መንግስት ኦሮሚያ ክልል እነ ጃልሰኝን አመጣቸው፣ እሱ አመጣቸው፣ ተደራደሩ። ከዛ በኋላ በምክክሩ ላይ አሳተፍ እነሱ ተቀበሏቸው። Okay አሁን እጃቸው የለበትም ቀድሞ። አሁን ኮሚሽነሩ በቀጥታ እያነጋገረኝ ነው ያሉት ቡድን ከእሳቸው ጋር እየተነጋገረ ነው። ከዛ በቀጣይ ከመንግስት ጋር እናነጋግራቸውና ችግራቸው እንዲፈቱ ጫካ ያስገባቸውን ነገር አድርገን የቀድሞ ብለን እናመጣቸዋለን። ስለዚህ ድርድር እያመቻቹ ነው። ማመቻቸት የሆነውን አካል ነው ሰንጥቀው እያነጋገሩ ያሉ ማለት ነው። ይሄ ራሱ ትክክል ነው ወይ ከመርህ አንጻር
Okay
ከ mandate ኣቸው ውጭ ሄዱ ነው።
ከገለልተኝነታቸው አንጻር?
አይደለም። አይ እሱ ጥያቄው ገብቶኛል። እኔ ለምን ሁሉንም ፋኖ ኃይሎች እሳቸው አሁን በደንብ ያወራሁትን በደንብ አዳምጠኝ ከሆነ የሆነ ቡድን እኛን ያመነና እኛ በምንሰራው ስራ ችግሮች እንደሚፈታ በእኛ ላይ እምነት የጣለ ቡድን አለ ያሉ። አሁን እሳቸው የሆነ ቡድን ነው ያመናቸው። ሁሉም ለምን አላመናችሁም ወይ ብለን እንትን ማየት አንችልም። እኛ የእምነት ጉዳይ ነው። ቅድም ቆይ አይደለ አጡ አላመናቸውማ፣ አላመናቸውም፣ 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 አላመናቸውም።
ሁሉንም ነው እኛ lobby የምናደርገው ሲሉ ነበረ። ስለዚህ ሰንጥቀው ማምጣት አለባቸው ወይ እንደ መንግስት?
ምንድን ነው አላመናቸውም፣ አላመናቸውም።
ትክክል ነው ማምጣታቸው?
ቅድም እኮ አልን እኮ ለምን አመናቸውም ማለት አንችልም። እኛ አማኝና ተማማኝ ነው እንግዲህ ጉዳዩ የሚሆነው የማን ጉዳይ ነው የሚሆነው?
እሱን አንልም። No no
አይ እነዚህን ሰዎች ትክክለኛ ውይይት አካሂዶ የዚህ ሀገርን ችግር ሊፈቱና በምክክር ሊያስፈቱ ጉዳዮቹን በገለልተኝነት ያሳልጣሉ ብሎ ያመነ የሆነ X የሚባል ቡድን አለ። የታመነ ደግሞ ኮሚሽነሮቹ አሉ። አሁን ለምን X ኦች ለምን እነዚህን ኮሚሽነሮች አመናችሁ ማለት አንችልም።
no እኔ አትድገመው።
ቆይ
እሱ እንደዛ አይደለም እያልኩ ያለው እኮ ነው።
ልጨርስልህ። አሁን እሳቸውን ደግሞ ያሉትን ሁሉ ነው እንጂ ማሳመን ያለባችሁ ለምን ያመነኝ ብቻ ይዘህ ትቀርባለህ ማለት እንችላለን ወይ? Logical ኡ ካየ ማለት ቢሆን ብሳካላቸው ሁሉም እነዛኛ
የኔ ጥያቄ ይኸውልህ ከመንግስት በምን ተለየ? ሰንጥቆ የሆነ ቡድን ካመጣ ነው point ኡ።
አባል ከ mandate ኣቸው ውጭ እንደው ዝም ብዬ ከ mandate ውጭ ምንድን ነው mandate ኣቸው ከሚፈቅድላቸው ውጭ አልሄዱም ትላለህ።
በምን
ለምሳሌ
የተሰጠው እኮ በአዋጅ የሰጠው ኃላፊነት አለ።
ከመጋረጃው በስተጀርባ ከታጣቂዎች ጋር ራሱ መነጋገር የምክክር ኮሚሽኑ እንትን ነው ወይ mandate ነው ወይ ራሱ mandate ኣቸው ነው ወይ? እንደው ከመጋረጃው በስተጀርባ መነጋገር ራሱ
ከታጣቂዎች ጋር አይነጋገሩ ምክክር ኮሚሽኑ የሚለው ይጋልን
ይኸውልህ ምንድነው መሰለህ፣ no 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 እኔ እሱ እንደዛ አይደለም።
ያለ ወይ mandate ኣቸውን ውስጥ ማለት ነው። ሁሉም ማንኛውም ዜጋ አጀንዳ ሲያቀርብ ይዞ የቀረበውን አጀንዳ ማቅረብና sum up አድርጎ ማለት ነው። ከዛ ለእንትኑ ያቀርባሉ ነው አይደል የተባለው ነገር ነው።
risk ኡ ምንድነው? እዚህ ጋር አሁን መንግስት
ቆይ የተባለው እሱ ነው አይደል የተባለው እሱ ነው። ከዛ አጀንዳው ምን ይሆናል የሚለው ጉዳይ ላይ አወዛጋቢ ነገር አለ። እዛ ውስጥ አንገባም። እንዲያው በእንትን ደረጃ የሚያወሩት ሰዎች በግለሰብ ማወያየትና አጀንዳ ብሎ ያቀረቡትን አጀንዳቸውን ይዞ ማቅረብ ነው የምለው አይደል እንትኑ ማለት ነው። ስለዚህ እነዚህ ሰዎች የታጠቁ ኃይሎች ጋራ ወይ ደግሞ ከሰላማዊ ፖለቲካ ትግል ላይ ካሉት ኃይሎች ጋር ብቻ ነው የሚነጋገሩ የሚል ነገር አለ ወይ? የተገደበ ማለት
አይ ከታጣቂዎች ጋር በተያያዘ የተሰጣቸው mandate የለም።
እንደዛ አይደለም point እሱ አይደለም።
እነሱ ምንድን ነው any agenda
ማንኛውም ኢትዮጵያዊ ጋር የመነጋገር እንትን ተሰጥቷል። እነዛ ሰዎችም የኢትዮጵያ አንድ አካል ናቸው።
አካላቸው
አጀንዳ set ለማድረግ ነው በነገራችን ላይ
ስለዚህ እነዛ ኢትዮጵያኖች ከሆኑ ከነዛ ጋር ሳትነጋገሩ መባል ይችላሉ ወይ? ውጭ ያለ በ logical መንገድ
እሱ አይደለም።
ምን መሰለህ፣ አሁን risk ኡ ምን መሰለህ፣ መንግስት እነሱ ልክ እንደ device ሊጠቀምባቸው ይችላል። አሁን ከመጋረጃው በስተጀርባ ያለውን ንግግር ስትመለከት ከታጣቂዎች ጋር ከ mandate ኣቸው እላፊ ሄደው መነጋገራቸው መንግስት ልክ እንደ
Mandate ኣቸውን ላፊ አትበላይ ምን ከለከላቸው? መጀመሪያ የተከለከሉበት ነገር አለ አለ የተከለከሉበት እነዚህ የታጠቁ ኃይሎችን
በሚስጥር
የማደራደር mandate አሁን የለውም።
እያደራደርኩ ነው እያሉ ያለም እኮ እነሱ እኮ
No no no፣ ፕሮፌሰሩ እኮ እያሉ ያሉት ከመንግስት ጋር እናነጋግራቸዋለን እኮ ነው ያሉት።
ከጫካ የማምጣት እንትን የላቸውም። ከጫካ የማምጣት mandate የላቸውም።
ይኸውልህ ማናቸውም ሰዎችን ማነጋገርና አካል እንዲሆን ማድረግ አለብን፣ inclusive መሆን አለብን ነው አይደል?
ከመንግስት ጋር እናነጋግራለን እኮ ነው ያሉት።
እነዚህ ሰዎች ኢትዮጵያኖች ናቸው። ከኢትዮጵያኖች ከትጥቅ ትግል ላይ ካሉ ሰዎች ውስጥ እነሱን ያመነ ቡድን ተፈጠረ። አሁን ጥያቄው
ማመን ችግር የለውም። ማመኑ አይደለም፣ ማመኑ ችግር የለውም።
ማመን የሚለውን በዛ ያዝና ያመናቸው ቡድን ካለ አይ ያመነን ቡድን እኛን አምነው ነው መንግስትን አይደለም ያሉት።
እዚህ ጋር pause እናድርገው።
አሁን እኔ እንደገባኝ ከሆነ ወይ እኔ miss አድርጌ ከሆነ አላውቅም።
እሺ
እሱን understand አድርገናል። አማን አሁን ማለት መተማመናቸው 3-4 ጊዜ ስለደጋገምከው ነው።
እሺ
እኔ እያልኩ ያለሁት ይሄ ኮሚሽን ገለልተኛ ነው። የሁሉንም ሀሳብ የሁሉንም ኢትዮጵያ የታጠቀም ያልታጠቀም ሀሳቡ ከመጣለት ይቀበላል። እኔ ግን እያልኩ ያለሁት ኢትዮጵያ ውስጥ አሁን ባለው ነባራዊ ሁኔታ መንግስት ከታጠቁ ኃይሎች ጋር እየተዋጋ ነው። መንግስት የታጠቁ ኃይሎችን በፈለገው መንገድ ቢያዳክም ቢሰነጣጥቃቸው already ምንም የምታነሳው claim የለም። ነገር ግን ኮሚሽኑ መንግስት የፖለቲካ ኃይል ነው። መንግስት የተሄደበትን መንገድ ሄዶ በአንድ ስም የሚጠራ የሆነ ታጣቂ ኃይል አለ። አንዱን ስብህ አምጥተህ እዚህ ጋር ከመንግስት ጋር አነጋግሬ ወደ ምክክር አመጣለሁ ማለት በራሱ ችግሩን አማ አይፈታውም። የዛን ያ የሆነ አካል መምጣት ያንን የታጠቀ ኃይልም represent አያደርግም። ስለዚህ ኮሚሽኑ ላይ ጥያቄ ያስነሳል። የገለልተኝነት የፖለቲካ ውግንና አለው የለው የሚለው ጥያቄ ያስነሳል። እሱ ላይ ምን opinion አለህ ነው ያልኩህ የእኔ ጥያቄ።
የጨረስክ ጥያቄ ካል ይኸውልህ የነገርኩህ ያለው ኮሚሽኑ እያለ ያለው የተለያዩ ታጣቂ ኃይሎች አሉ።
አዎ
ከታጣቂ ኃይሎች አንደኛው ወገን እኛ ጋር trust ጣለ፣ እምነት ጣለ። በእናንተ በኩል ችግራችንን በውይይት መፍታት እንፈልጋለን፣ እናምናችኋለን አለ። ስለዚህ okay አንድ ላይ ካልመጣችሁ ብሎ ተመለሱ ብሎ የመግፋት ምን ምን የሚሉት ነገር ነው የሚሆኑ። ኮሚሽኑ እነዚህ ሰዎች መጥተን መወያየት አለብን ብሎ ካቀረቡና ካመኗቸው፣ እስቲ እሱ መልስልኝ አንተ መጀመሪያ።
ትክክል ነው ብሎ የምታስበው እኔ የኔን opinion ነው እንድነግርህ።
ታዲያ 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 የሚወያይ ከመጣ እነዚህ ሰዎች እኮ መጀመሪያ ተቋቋሙ ሰዎች ቆይ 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 አስጨርሰኝ።
እኔ ማን እንደመጣ አናውቅም። እንግዲህ ኮሚሽኑ ይሂድ እነሱ ይምጡ አናውቅም።
እነዚህ ሰዎች አይደለም ይኸውልህ፣ እነዚህ ሰዎች ከመጀመሪያ ማንኛውም ኢትዮጵያዊ እዚህ እኮ እኔ እናንተ ሌላ አልተወያየንም።
አዎ
ሄዶ የተወያዩ ሰዎች አሉ አይደል? Okay አማንና መርሻ ቀርቷልና እናንተን አንቀበልም ብለዋል፣ መለሷቸው። ቆይ ቆይ አውዱ የሚባል ነገር የለም።
አውዱን መለየት አለብህ።
አዳምጠኝ፣ በትክክል አዳምጠኝ።
It's okay። እሺ
መለሷቸው። ፓርቲዎች ለምሳሌ በሰላማዊ ትግል እዚህ ያሉ እኔ ስለ logic ነው የሚነግርህ፣ ስለ logic እንጂ ስለ አይደለም።
ታጣቂና ሲቪል ሰው it's okay። Logic እኮ ዝም ብሎ እንትን አይደለም
ያው ምንድነው ታውቃለህ፣ ትንሽ የሚሰማ ሰውም እንዳይል የራሳችን ድጋፍና ተቃውሞን እንያዘውና ስለ
ነው እንደዛ አይደለ። እኔ እያወራሁት እሱን audience ኡ ይፈርዳል።
logic እናውራ፣ ስለ logic እናውራ።
ስለ ድጋፍና ስለ እንትን አይደለም።
እዚህ ለምሳሌ ሰላማዊ ትግል ላይ ያሉ ሰዎች አይ ኮሚሽን ያዋጣል፣ ያወያያል፣ ችግር ይፈታል ያሉ ፓርቲዎች አሉ። አይ ይሄ አይረባም፣ መጀመሪያ አካሄዱም የተቋቋመ በተሳሳተ መንገድ ነው፣ የቋቋመ መንግስት ለራሱ ጥቅም ስል ነው፣ አንቀበለውም ብሎ ይቀሩ አሉ። ስለዚህ እነዛ ቀሩና እናንተን አንቀበላችሁም ከእናንተ ጋር እንወያይ ማለት ነበረባቸው ወይ እነዚህ ሰዎች? እንደው ቅን logical ሆነ የሚያሰብ
Okay እሺ ላንሳል።
እዚህ
ቆይ no no no
ለዚህ መልስ እናጋለን።
ሀሳብ ላይ ቆይ እኔ እንትን ልበል።
please አንዴ ልንገረው። አሁን ያነሳው አንተ logic ስለ logic ነው እያወራ ያለው። ያነሳው logic አንድ ፓርቲ አልሳተፍም አለ፣ አንድ ፓርቲ ደግሞ ተሳተፈ፣ ኮሚሽኑ ተቀበለ ነው። እኛ አሁን ስለ ታጣቂዎች እያልን ያለ ነው የሆነ ታጣቂ ኃይል ተቀበለ የሆነ አይደለም። ከአንድ ታጣቂ ኃይል ውስጥ ሰንጥቆ የሆነ ኃይል መጣ፣ የሆነዋን መጣ።
ከየት ወዴት ሰንጠቁ?
እንግዲህ አማራ ክልል የፋኖ ኃይሎች ናቸው።
ከየት ወደ የሰነጠቁ አሁን እኮ ይኸውልህ ቅድም ካልነው ነገር ጋር ራሱ ይጋጫል
ያንተ
ቆይ ሀሳቡን ይኸውልህ፣
አይደለም? ይጋጫል። ቅድም ካልነው ነገር እነዚህ ሰዎች
logic ይጣረሳል።
ቆይ አንዴ አንዴ
በአንድ በኩል የዚህኛውም አይደለም አሉ ብለን ቅድም ቪኦኤ ላይ ወጣውን ዜና ተናገር። ግን እነዚህ ሰዎች ጫካ ውስጥ የነበሩ
ቆይ
ያ እኮ ይለያያል።
ከሆነ፣ በራሳቸው መንገድ ትግል ውስጥ የነበሩ ሰዎች ከሆኑ፣ አይ በቃ እኔ የዘመኔም አይደለሁም፣ የማነው ስሙ ምሬ ወዳጆም አይደለሁም፣ የከበደም አይደለሁም።
It's okay፣ በቃ አንቋጨው።
እኔ ግን በትጥቅ ትግል እታገል ነበረ። ነገር ግን በቃኝና መደራደር ፈለግኩ ብሎ ቢመጣ ይሄ ሰውዬ አይ አንተ እንትና ግንጣይ ነህ እና አልቀበልም ምንድን ነው?
It's okay፣
ብዙም ውሃ የሚቋጥር
ሀሳቡን እንትን ለማድረግ
it's okay።
አይመስለኝም።
ቆይ supplement ላድርገው።
እሺ፣
የአማን logic ምን መሰለህ? የአማን logic already ታጣቂው
understand አድርጌያለሁ። እሱ አሁንስ
ልገለባብጠው ነው። የአማን logic ምንድነው? ታጣቂው approach አድርጎ already ወደ ሰላም እገባለሁ ካለ that's okay፣ በቃ ምንም ማድረግ አይቻልም። ምክንያቱም ማንኛውንም የማነጋገር mandate አላቸው የሚል ነገር ነው። እኔ ደግሞ ይሄን ስገለብጠው ምንድን ነው፣ በኢትዮጵያ የፖለቲካ ቁመና፣ በኢትዮጵያ የፖለቲካ culture ተቋማት ይጠለፋሉ። ስለዚህ የምክክር ኮሚሽኑ በጣም በሚስጥር በሆነ መልኩ ከታጣቂዎች ጋር እንዲነጋገር፣ ችግራቸውን በዚህ በምክክር ኮሚሽን ማዕቀፍ እንዲፈቱ ተልዕኮ ተሰጥቶት ያንን ስራ ላለመስራቱ ምን ዋስትና አለ ብለን ነው የምንሞግተው። ምክንያቱም በአደባባይ የተናገሩት እና ሰምና ወርቁ ሊለያይ ይችላል። አሁን እሳቸው highly politicized የሆነ መረጃ ነው የሚናገሩት ሚዲያ ላይ አይደል እንዴ? ቀርቦኝ አናግሮኝ ነው የሚሉት። በእርግጥ ቀርቦ አናግሯቸው ነው ወይ?
ዘገባው ላይ ያየነው እንደዛ audience ሊያዩት ይችላሉ።
በእርግጥ ቀርቦ አናግሮት ቢሆንስ?
በነገራችን ላይ አናውቅም።
ያ ነው አሁን ትልቁ መሞገት ያለበት
እሱ እኮ አሁን አንተ የምታነሳው መንገድ እሱ ያስኬዳል።
እሱ ነው። እሱ ነው መሞገት፣ በቃ እሱ ነው።
ሰውየው ለምን መሰለህ ከመጀመሪያ ምስረታ ጀምሮ እኮ እኚህ ሰዎች እኮ የተቋቋሙት እኮ የመንግስት እንትን ነገሮችን ሊያሳኩ የተቋቋሙ ናቸው። The beginning አንቀበልም ብሎ እኮ የዘጉትም ስላሉ በዛ perspective ካየ በዛ ውስጥ ይሆናል። ነገር ግን እነዚህ ሰዎች ስራ እየሰሩ ነው ብሎ ላሰበ ሰው ማለት ነው፣ ሂደታቸው ላይ ጥያቄ የለኝም ብሎ ላሰበ ቡድን ማለት ነው፣ ይሄንን ካደረጉ ይሄን እንዴት ትቀበላላችሁ ብሎ ማንሳቱ ይቻላል ወይ የሚለው ነገር እኔ
እነሱ ካስቀምጡት ሀሳብ ተነስተህ ከተነተንከው እንዳልከው logical ነው። ቅድም ያነሳው ሀሳብ አንተ ያስኬዳል። ነገር ግን ሰምና ወርቅ አለው ነው አሁን የእነሱ የሚናገሩት ነገር።
አሁን ቆይ ቆይ አይደለም፣ ቆይ ይኸውልህ፣ አሁን ይሄ ምክክር ኮሚሽን የሀገራዊ ችግሮቻችን ሊፈታ የተቋቋመ ነው አይደለ? በአዋጁ እንደሰማ ነው። So የሆነ ታጣቂ ኃይል አለ። ከዛ ታጣቂ ኃይል ውስጥ ወይም ደግሞ የሆነ ፓርቲ አለ። ከዛ ፓርቲ ውስጥ የሆነውን ቡድን ሰንጥቃ ብታመጣው ችግሩን አይፈታውም አይደለ? In principle እንስማማለን። ካልፈታው የማይፈታ ችግር የማይፈታ የ politicized የሆነ መንገድ ለምን ትጠቀማለህ ነው point ኡ እኮ
እኮ ትክክል። እነሱ ግን በአደባባይ ሰንጥቀን አመጣን አይደለም ያሉት። አሁን በአደባባይ ሰምና ወርቅ፣ ቆይ ሰምና ወርቅ ስታስቀምጠው ነው።
እያሉን እኮ ነው። Clear እኮ ነው።
ቆይ ሰሙ ስትናገር መቶ approach አደረጉን፣ አመኑን። ከዛ በኋላ የኛ
No approach አረጉን። ይኸውልህ ቅድም ብለዋል።
እኔ እኮ ሰሙን እኮ ነው ማወራልህ፣ እሱ እኮ ነው የምልህ።
ይሂዱ ይምጡ አናቅም
ፖለቲካ በዛ መልኩ አይተነተንም። አሁን ለምሳሌ እነሱ የነገሩን ትክክል ነው ወይ ብለህ አትወስደውም። ምክንያቱም ትገለብጠዋለህ።
አናቅም።
የኢትዮጵያ የፖለቲካ ታማኝነት ችግር አለ፣ የተቋም ችግር አለ። ስለዚህ ሄደው ቀርበዋቸው አነጋግሯቸው ቢሆንስ፣ የመንግስትን አጠቃላይ ሀሳብ አጀንዳ በእነሱ አማካኝነት ለማስፈጸም መንግስት ርቀት ሄዶ ቢሆንስ፣ ያ ነው አሁን ከመጋረጃ በስተጀርባ የምናውቀው ማለት ነው እንጂ
አሁን እኛ ኮሚሽኑ ገለልተኛ ነኝ ስለሚል እሱ ላይ መሰረት አድርገን ነው እየተነጋገርን ያለ።
ያስነሳል፣ ያስነሳበታል፣ የገለልተኝነት ያስነሳበታል። በደንብ deeply ስተነትነው ማለት ነው። ያን ነው የምልህ።
Okay, thank you፣ አመሰግናለሁ።
Peripheral የሆነው መረጃ ግን ነፃ ያስመስለዋል አይደል? Peripheral የሆነ መረጃው ከላይ ከላይ ስትመለከተው፣ ነገር ግን ጠለቅ ብለህ ስታየው ግን የገለልተኝነት ጥያቄ ያስነሳበታል።
እኔ ላማን ያነሳሁት አሁን መሬት ላይ ካሉት ነባራዊ ሁኔታዎች አንጻር ነው ጥያቄውን ያነሳሁት።
ገብቶኛል። በቃ ወደሚቀጥለው አጀንዳ እንሂድ።
Anyways ወደ ሁለተኛ ጉዳያችን እንለፍ፣ ወደ ቤተሰቦቻችን ካለን ሰዓት አንጻር። ሁለተኛ ጉዳያችን በትግራይ ክልል ከሰሞኑ ሁለት ሰላማዊ ሰልፎች ተደርገዋል። አንደኛው በጌታቸው ረዳ የሚደገፍ ሰልፍ ነው። ይሄ ሰልፍ በመቀሌ ከተማ ላይ እንግዲህ ከአንድ ወር ገደማ በላይ ሁለት ከንቲቦች ተሾመው፣ ነገር ግን አገልግሎት እየተሰጠ አይደለም በመቀሌ ከንቲባዎች። ስለዚህ የጌታቸው ረዳ ከንቲባ አገልግሎት ይስጡን የሚል ነገር ነው። ሁለተኛው ሰልፍ ደግሞ በጦርነቱ ተሳትፎ የነበሩ የአካል ጉዳት ያስተናገዱ ወደ family እንዲበተኑ እንደዚሁም ደግሞ ማቋቋሚያ እንዲሰጣቸው አይነት ነገር ጥያቄ ያቀረቡ ናቸው። እንግዲህ በትግራይ ክልል በህወሓት ክፍፍል የተነሳ ውጥረቶች አሉ። እነዚህ ውጥረቶች አሁንም ድረስ አልረገቡም። አማን ደሬ ለአንተ እዚህ ዕድል ልስጥና ምናልባት የሁለቱ ቡድኖች አሁን መጓተት ቀስ በቀስ አዳዲስ ነገሮችን ይዞ እየመጣ ነው። ነገር ግን የሆነ በወራት እድሜ ውስጥ የተጨበጠ ለውጥ ነገር አላየንበትም። አሁን ከሰሞኑ ምርጫ ቦርድም ማሳሰቢያ ሰጥቷቸዋል። ጠቅላላ ጉባኤ ያድርጉ ካልሆነ እርምጃ ወስዳለሁ የሚል ነገር እና አሁን ያለበትን ሁኔታ ወደፊት ምን ይታያል? እንዴት ነው የምታየው?
እኔ እውነት ለመናገር ምናልባት ጉዳዩን እንደው ገልብጠን ካየነው ለትግራይ ህዝብ እንዲሁም ጤናማ የፖለቲካ ስርዓት እንዲመጣ ዋዜማ ላይ ነው፣ መንተክተክ አለበት። በአንድ የፖለቲካ አጀንዳ፣ በአንድ የፖለቲካ ርዕዮተ ዓለም ለ50 ዓመት የተሰበከ ማህበረሰብ ነውና ይህ ህዝብ ነፃ ይወጣ ዘንድ እንደዚህ መታመም አለበት። እንትን ፖለቲካው አሁን ታሟል። ፖለቲካው እየተንተከተከ ነው። ተንተክትኮ ከዛ በኋላ ወደ ጤናማ ወደ ፖለቲካ ሁኔታ ለመሸጋገር ዋዜማ ላይ ነው ያለው ብዬ ነው የማስበው። ያ ደግሞ የህዝቡን ቁርጠኝነት በጣም ይጠይቃል። ከምንም በላይ transformation ማምጣት የሚችለው ህዝብ ነው። አሁን በሁለት የ TPLF ዝርያዎች ነው የምለው፣ የ TPLF ፖለቲካ ዝርያ የደብረ ጽዮን እና የጌታቸው፣ ሁለቱም TPLF ናቸው። ግን እንትናቸው ተለያይተዋል። የፖለቲካ ዝርያቸው ተለያይተዋል። የተለያዩበት የራሳቸው የሆነ በጣም ቀጭን የሆነች በጣም የሰለለች መንገድ አለች። በብዙ መልኩ አንድ አይነት ናቸው። በብዙ መልኩ ሀገራዊ ብሔርተኝነትን የሚመለከቱበት፣ ህገ መንግስቱን፣ ከአማራ ህዝብ ጋር ያላቸው ቁርኝት፣ ከኦሮሞ ህዝብ ጋር ቁርኝት፣ ከሌላው ህዝብ ጋር ያላቸው ቁርኝት በሙሉ የተበየነበት የፖለቲካ ሂደት አንድ አይነት ነው። ደብረ ጽዮን ጌታቸው ብላ አከፋፍልም። አሁን የፖለቲካ ሂደታቸው ነው የተለያየው። መለያየቱ ግን ለበጎ ነው። መብላላት አለበት። ሲብላላ ነው እንግዲህ ለውጥ የሚመጣው። እንደውም አንድ እንትን አለ፣ ምንድነው ሄግል ነው መሰለኝ የሚለው ልክ
ችግር ይዞ እንዳይመጣ ነው አሁን ህዝቡ እየሰጋ ያለው የክልሉ ህዝብ።
ምንድነው የባህር ይነጻ ዘንድ ይላል፣ ባህር fresh ይሆን ዘንድ መበጥበጥ አለበት ይላል። ፖለቲካም እንደዛ ነው። የ TPLF stagnant የሆነው ሲበጠበጥ ነው ንጹህ ነገር የሚመጣው የሚል ነገር ነው። አሁን ከዚሁ ጋር ሳገናኘው፣ ከዚህ ከ specific event ጋር ሳገናኘው በጣም በሚደንቅ ሁኔታ ማለት ነው ሰልፍ የወጡት የጌታቸው ረዳን ጊዜያዊ አስተዳደር የሚደግፉት ኃይሎች በጣም ጥቂት ናቸው። በዛ ላይ ደግሞ በብዙ መከራ በብዙ መስዋዕትነት ነው የሚሉት እዛ ላይ ሚዲያው ላይ እንዴ በሙሉ በቃ control ያደረገው የዶክተር ደብረጽዮን already ኃይል ነው ወይ? ጌታቸው ረዳ በቃ አየር ላይ ተንጠልጥሏል የሚባለው እውነት ነው ወይ? ከዚህ ቀደም እዚህ ላይ ስንወያይ አንድ interesting point አንስቶ ነበር አማን። ጌታቸው ረዳን ውጣ አይሉትም፣ ነገር ግን ውጣ አትለውም፣ ውጣ አትበለው እንዲወጣ አድርገው የሚል የፖለቲካ approach አለ። በሙሉ መዋቅሩን ሽባ ያደርጉታል። ከዛ በኋላ አልቻልኩም ብሎ አየር ላይ የሚንሳፈፍበት ሁኔታ ይፈጠራል የሚለው ነገር ያ ተፈጥሯል። አሁን ስትመለከተው ጥቂት ኩርማን የሆኑ በጣም ኩርማን የሆነ ቁጥር ያላቸው የጌታቸው ረዳ ጊዜያዊ አስተዳደር የሚደግፉ ኃይሎች አደባባይ ወጥተው ፍትህ ፍትህ ይንገስ፣ ሁለት ከንቲባ በአንድ ከተማ ውስጥ እንዴት ይሾማል? እንግዲህ በአንድ ከተማ ውስጥ የከንቲባ ጽሕፈት ቤት ማለት የልብ ምት ማለት ነው። በቃ ምንም service የለም እኮ ማለት ነው። የከንቲባ ጽሕፈት ቤት ተዘጋ ማለት በአንድ ከተማ ውስጥ በቃ ልብ ምቱ ቆሟል ማለት ነው። የመቀሌ የልብ ምት ቆሟል፣ እስትንፋሷ ቆሟል። በቃ ደሟ ቀዝቅዟል ምናምን በቃ almost በድን ሆናለች ማለት ነው። እንግዲህ እንደዚህ አይነት የፖለቲካ ስርዓት ተፈጥሮ ነው እንግዲህ አደባባይ ወጣው ማለት ነው። የ TPLF የፖለቲካ ህመም tipping point ላይ ምን ያህል እንደደረሰ፣ ጫፍ ላይ እንደደረሰ ማሳያው ነው። በእውነት እኔ ሁሌ ግድ የሚለኝ የሰፊው የትግራይ ህዝብ ነው። ያው የነዚህ የፖለቲካ ፖለቲከኞች ሽኩቻ እንዳለ ትልቁን ችግር ትልቁን ስዕል እንድንሸሽና በእነሱ መካከል ያለውን የፖለቲካ ሽኩቻ ብቻ underline አድርገን emphasize አድርገን እንድንዘግብ ነው የሚያደርጉት። The whole societal የሆነ problem ተዘንግቶ በጌታቸው ረዳና በደብረ ጽዮን መካከል ያለው የፖለቲካ ሽኩቻ ምን ደረጃ ይደርሷል ወደሚል በጣም narrow ወደሆነ issue ተቀንብበን ማለት ነው እዛ ላይ ሀሳብ እንድንሰጥ ነው እየተደረገ ነው ያለው። ወጥመድ ነው ይሄ ራሱ እና ሰፊው ማህበረሰብ በእውነቱ አብዮት ያስፈልገዋል።
መልካም አሁን ወደ አንተ ስመጣ እንግዲህ ደሬ እንዳለው ህዝቡ በጣም ከፍተኛ መከራ ውስጥ ነው ያለው። በጣም አስከፊ 2 ዓመት ጦርነት ውስጥ ነበር። ከጦርነት በኋላ እንግዲህ ብዙ ስራዎች መሰራት ሲገባቸው ተከፋፍለው የገቡበት ሽኩቻ ከዛሬ ነገ ይረግባል ተብሎ እዚህ ወደ አዲስ አበባ ተጠርተው ከጠቅላይ ሚኒስትሩ ጋር ከተወያዩም በኋላ ብሶበታል እና አሁን እንግዲህ የክልሉ ዋና መዲና ጭምር አገልግሎት አትሰጥም። የጌታቸው ደጋፊዎች ህግ ይከበር አይነት ነገር አቋም ይዘው ነው ሰልፍ የወጡት። የነ ደብረ ጽዮን ደግሞ ምንድነው ሽባ ያደረጉትን ተቋም እንዳይንቀሳቀስ የማድረግ እንቅስቃሴ ውስጥ ነው የገቡት እና ይሄ ነገር የት ነው መቋጫው? የት ነው መቆሚያው? ማለት እንደዚሁ ህዝቡ ላይ እየተጫወቱ ነው ወይ የሚቀሩት? የፌዴራል መንግስቱ ራሱ ጣልቃ ገብቶ ይህን ነገር መስመር ማስያዝ አለበት የሚሉ ነገሮች እየተነሱ ነው።
ጥሩ፣ እንግዲህ በጣም አስቂኝና አስቂኝ አለ እርግጥ አስደንጋጩ ነገር ማለት ነው። ስለ ሰልፍ ቅድም ደረጀ የሆነ ነገር አንስተዋል። የተለመደ ሰልፍ አለ።
አሁን እኛም ብዙ ጊዜ የሚያሰለችን አይነት ሰልፍ ማለት ነው። ባለፉት ዘመናትም ሲያሰለችን እኛ እንኳን አድገን ነገሮችን ማገናዘብ ከጀመርን ዘመን ጀምሮም እያሰለችን ያለው በመንግስታዊ መዋቅር ሰልፍ እየተጠራ ይወጣል። ከዛ ህዝቡ ሰልፍ ወጣ፣ ህዝቡ እንዲያለ ምናምን ነገር ይባላል። አሁን ወደ ትግራይ ስንመጣ መንግስታዊ መዋቅር ሰልፍ ሰውን ማውጣት ያልቻለበት ሁኔታው የተፈጠረ ማለት ነው። Which is በጣም ኢትዮጵያ ውስጥ ካሉ ነባራዊ ሁኔታዎች ግልባጭ ነገር ነው ማለት ነው። ጊዜያዊ አስተዳደር መንግስት ነው። ትግራይ ክልል ላይ መንግስት ነው ያለውን ያው መንግስታዊ መዋቅር including እንዲያውም ይሄ ደግሞ ሊግና ፎረምና የአፈና መዋቅር በሱ እጅ ነው ያለው። እሱን ተጠቅሞ እንኳን ሰልፍ ለመውጣት መንግስት ያልሆነ ነገር ግን የመንግስትነት ሚና የሚጫወት አካል ከልክሎታል። ስለዚህ ጊዜያዊ አስተዳደር የት አለ? በቃ ከተመ ጨርሰናል የሚለው ነገር ነው። አሁን ከዚህ በፊት እዚህ ስለፈልፋቸው የነበሩ ነገሮች ግባ መጨረሻ ደረጃ ላይ ደረሰ ማለት ነው። ጭቅጭቁ ወዴት ይሄዳል ምናምን ምናምን ስንል የነበረው ሁሉ ነገር ጊዜያዊ አስተዳደር በሚያስተዳድረው ከተማ ውስጥ ባዳ ሆኖ ሰልፍ መውጣቱ እንኳን የማይችልበት ስጀምር ማን ላይ ነው ሰልፍ የሚወጣ የሚለው ነገርም ማሰብ ይቻል ነበር። መጀመሪያ እሱን አስተዳዳሪ ጊዜያዊ አስተዳደሩ በሚያስተዳድረው ከተማ ሰልፍ መውጣት ማን ለማን ላይ ሰልፍ ይወጣል የሚለው ነገር እሱ ነው የሚያስተዳድረው፣ እሱ ላይ ነው እንጂ ሰው አስተዳደሪ በድሎን አለ የምትሄድበት መንገድ ልክ አይደለም ብሎ ተቃዋሚ ካለ እሱ ላይ ይወጣል። እሱ ደግሞ እንደ ሌሎች አካባቢ ላይ እንደምናየው ህዝብ ሰልፍ ወጣ ድጋፍ አደረገልኝ ብሎ የለመድነውን ያስተባበረውን ሰልፍ አስተባብሮ ያስወጣል ነው እንጂ ጭራሽ እሱ የሮሮ አሰሚ ሆኖ ሰልፍ መውጣቱ እኔ ነገሩ ማክተሙና እስካሁን ድረስ ስንጮህ የነበረው መጨረሻ ምዕራፍ ላይ ደርሶ እንግዲህ 200 ምናምን 100 200 የሚሆኑ ሰዎች ናቸው ሰልፍ የወጡት። እንደው መንግስታዊ መዋቅር ውስጥ ያሉት ደሞዝ እየበሉ ያሉት ሹመኞቹ፣ ሌላውማ ማንም መጣ ማንም መጣ መቀጠሉ ስለማይቀር ሹመኛው እንኳን እንዳውስ ከነ ቤተሰቡ ወጣ ስንት ነው ብለህ ብትጠይቀው ቁጥሩን እንትን ማለት ትችላለህ። ሌላኛው ነገር ግን አሁንም የትግራይ ክልል ውስጥ ያለው ምናልባት በፍራቻ መንግስታዊ መዋቅሩ እንኳን ደግፎ TPLFን በመፍራት ሰልፍ የማይወጣ ህዝብ ካለ እሱ ፍራቻ ሳይሆን የ TPLF ፍጹም ፍቅር ነው። በቃ ይበድልም ይቆሽሽም ይጨማለቅም በቃ እሱ ይሁን በኔ ይጉዳኝም ይሁንልኝ የሚል ስሜት ምናልባት ትንሽ ከሰብአዊነት ውጭ የሆነ ነገር ማንም ሰው ልጁንም ቢሆን በጣም በዳይ እንዴ ቀላል example ላንሳለን። የፊውዳል ልጆች ናቸው እኮ ፊውዳሎቹ ላይ እኮ አመጹት እኮ አባቶቻቸውን መሬት እኮ ቀምቶ እኮ ለጭሰኛ ያደሩ የፊውዳል ልጆች ናቸው። እንዴት የትግራይ ህዝብ ይሄንን ለህወሓት እንዴት ይፈቅዳል? ወይ እኛ የማናውቀው መልካም ነገር ህወሓት አልበደለም ይሆናል የትግራይ ህዝብን ፈርቶ ነው ግን የሚለው ነገር እኔ አይገባኝም።
አስቻይ ሁኔታ ውስጥ
አስቻይ የሚባል አማርኛ የለም። የትም አስቻይ ኑሮ አቅም ሰው አይደል ሰው ኦፒዲኦ ላይ ፈንድቶ ያ ሁሉ ችግር
ከፍርሃት አልፎ አይሆንም።
ህዝቡ በጣም
የተፈጠረ ማለት ነው። ኦፒዲኦ ሊሎን አይደለም።
ከምን አንጻር መሰለህ እንደዛ ያልኩት፣ ህዝቡ ላይ በጣም ከፍተኛ የሆነ ተስፋ የመቁረጥ ስሜቶች አሉ። ለምሳሌ አንድ ጥናት ወጥቶ ነበር ከዚህ ቀደም፣ ከሰሞኑ እንኳን የክልሉ ወጣቶች ቢሮ ይመስለኛል ያወጣው መረጃ 32,000 ወጣት በየቀኑ በወር ይሰደዳል ከክልሉ። ወጣቱ ምንድነው ፍላጎቱ ሲባል መሰደድ ነው። ምንም ይሄ future አይታየውም። የእነሱ ሽኩቻ ደግሞ የበለጠ ህዝቡን በጦርነት ደቋል፣ በኑሮ ደቋል። ከዛ በኋላ ደግሞ የእነሱ እንትን እንግዲህ ተስፋ የምታደርገው ነገር በተቃራኒው ሲሆንብህ ቀላል ነገር አይደለም። ይሄንንም ተቋቁሞ መውጣት አንድ ነገር ሊሆን ይችላል። አሁን ከዚህ አንጻር ማለት ህዝቡ ራሱ ካልቻለ ምሬቱን እየገለጸ እኮ ነው። በነገራችን ላይ በቀጥታም በተዘዋዋሪም ሁለቱንም በእናንተ ሽኩቻ መከራችን እየበዛ ነው የሚሉ ድምጾችን እየሰማን ነው። ግን ማብቃት የሚቻልበት መንገድ ነው አሁን ማምጣት ያልተቻለው።
እኔ እሱን አንተ የምትለው እኔ share አላደርግም።
ምናልባት minority
ለምን እንደው መሰለህ እዚህ ቤት ውስጥ ችግር አለ። ችግሩ ከተስተካከለ ግን በጣም በፍቅርና በሰላም እንኖራለን ብለህ ካሰብክ ችግሩን ለማስተካከል ትሞክራለህ። ነገር ግን ይሄ ቤት ችግሩም ተስተካከለ አልተስተካከለም ሰላም የለም ጥቅምም የለም ምናምንም ካልክ ከዚህ ቤት ወጥተህ መሄድን ነው አማራጭ የምታደርገው። ይሄን አማራጭ ያደረገ አካል ካለ እሱን እንትን ማለት ይችላል። ነገር ግን እዚህ ቤት ውስጥ ያለውን ነገር በማስተካከል ምቹ ለሁላችን ነዋሪዎች ማድረግ እንችላለን ብለህ መሆንም እንደሚችል እርግጠኛ ከሆንክ ግን ምንም እኮ ዓለም ላይ exceptional እንትን እኮ አይደለም፣ exceptional ጭቆና አይደለም፣ exceptional አፈናም አይደለም። ህወሓት እኮ እዚህ ጋር አፋኝ ነበረ። ከትግራይ ክልል ባልተባባሰ አፋኝ የነበረበት ቦታ ተገፍትሮ ሄደዋል። ይህንን ለመገፍተር እኔ ቅድም ያልኩ እንዴ በጣም እኮ ጥያቄ የሚያመጣ እኮ የፊውዳልን ጉዳይ እንኳን አነሳው እኮ። አባቶቻቸው ላይ አምጾ አባቶቻቸውን መሬት ወስዶ ለጭሰኛ አካፍሏል። ህወሓት አባታችን ነው፣ የኛ መስራ የኛ እንትናችን ነው፣ የፈለገ ቢያጠፋም የኛ ነው ብሎ ስሜትም ኖሮ ከሆነም ብዬ ማለት ነው። ይህንን በዚህ ማስተካከል ይቻል ነበር፣ ግን እሱም አይመስለኝም። እኔ አሁን አንድ ነገር መታየት አለበት ነገር ምንድን ነው? እንዴት ነው በጣም ጥያቄ የሚያነሳው አቶ ጌታቸውም ህወሓት ናቸው፣ ዶክተር ደብረጽዮንም ህወሓት ናቸው። እንዳው ለአቶ ጌታቸው የተወሰነ ደግሞ ልክ ለዶክተር ደብረጽዮን ብሎ በደልን አደባባይ ወጥቶ መግለጽ እንደማይፈልግ ሁሉ ለአቶ ጌታቸው ደግሞ ብሎ በደሉ ለምን አደባባይ ወጥቶ የሚገልጽ ደግሞ በርከት ያለ ቁጥር ደግሞ ማየት ያልቻል ነው የምለው ነገርም ሌላ ጥያቄ ነው የሚያስነ።
በነገራችን ውጥረት ነበር። የነ ደብረ ጽዮን ቡድን ጦር አስጠግተው ነበር አሉ ወደ መቀሌ ከተማ ሰልፉን ለማስተጓጎል።
ጦሩ ራሱ እኮ የትግራይ ልጅ አይደለም እንዴ? ጦሩ ራሱ የማህበረሰብ አካል አይደለ እንዴ?
መቼ አሁን የሚያስጠጉት
የበደሉ አካል፣ የተበዳይ አካል እኮ ነው ጦሩ እኮ።
በሰልፉ ማግስት ዋዜማ
ጦሩ እኮ ለጌታቸውም ለዶክተር ደብረጽዮንም እኮ እኩል እኮ ነው እኮ። ለምንድን ነው ለዛኛ ብቻ የምሰማ የሚለውን ነገርም ማሰብ ነው።
ኢትዮጵያ ውስጥ ይሄ ነገር አልመጣም። አማን ማለት አንተ እንደምትለው አሁን ይሄ ህዝብ የተጫነበትን ጭቆና በቃይ ብሎ ተባብሮ የመውጣት እንትኑ
ስለዚህ እንዴት እንዴት አልወጣም? የቄሮ movement ምንድን ነው?
2010
ምንድን ነው? የፋኖ የከተማ እንቅስቃሴ በተግባር ያየነው አይደል?
ገና በጣም ብዙ ይቀረናል።
ትላንትና ያየነው አይደል? ያለፍንበት መንግስት እኮ ገልብጠናል እኮ፣ የመንግስት እኮ ገልብጠናል እኮ።
ግን የትግራይ exceptional የሚያደርገው የሚመስልህ ለምን የሚመስልህ exceptional የሚሆነው መሰለህ? አንደኛ minority ማለት መሆኑ፣ minority ማህበረሰብ መሆኑ ለጭቆና በጣም ይቀላል። ምክንያቱም
የፖለቲካ ስሪቱ ራሱ የተለየ አውድ አለው።
የቆዳ ስፋት ለምሳሌ TPLF track record ኡ ኢትዮጵያን ከሞያሌ እስከ ባድመ ድረስ ሰጥ ለጥ አድርጎ መግዛት ችሎ ነበራል 20 ምናምን ዓመት።
በነገራችን ላይ
ያንን track record ኡ ማለት ነው በጣም በአጭር ቆዳ ስፋት ላይ ሲተገብረው የጭቆና ቀንበሩ በጣም ይጠብቃል። በዛ ደግሞ minority መሆኑ አስተዋጽኦ። ሌላው እሺ
እኔ እሱንም አልቀበል። ለምን እንደማልቀበል ታውቃለህ? ለዛም ከ TPLF ውስጥ እኮ አልኩ እኮ እኩል እኮ አንተም ታጋይ ነኝ ታጋይ ነኝ የሚሉ ሰዎች ይሄኛው እኮ ልክ አይደለም ብሎ ነው ለእነዚህኛዎቹ ጆሮ ለምንድን ነው ያልተሰጠው? እኔ እሱንም እኮ ነው እኮ ማሰብ፣ እሱንም ማሰብ እኮ አሁን against the other አይደለም።
አልተሰጠም። አዎ
ሁለቱ መካከል እንኳን ችግር ሲፈጠር ለምንድን ነው ያኛው ቡድን ተደግፎ ይሄኛው ቡድን ጎን ለምንድን ነው ያልተሰለፉት?
እንግዲህ የፖለቲካ ሀሳብ ልዩነት ነው ሊሆን የሚችለው።
ማህበረሰቡ ነው ገባኝ።
እንግዲህ
ስለዚህ ማህበረሰቡ አሁንም የሆነ exceptional ነገር አለ ማለት ወይ እኛ እንደ በምንለው ልክ TPLF ለትግራይ ህዝብ ማአት አይደለም ማለት ነው።
ምንም እሱማ ማት እንደሆነማ practical ታየዋለህ እኮ ታየዋለህ።
ይሁን ማአት አይደለም ማለት ነው። በቃ ማለት ነው እኮ
ማት እንደሆነማ ታየዋለህ እኮ practically።
እኛ ነን የምናየው እሱ እኛ አየን እኮ በእኛ መነጽር ነው፣ በእኛ መነጽር ነው፣ በእኛ መነጽር ነው እሱ ነገር። በትግራይ ህዝብ መነጽር አሁንም በረከት እየሆነ ነው ማለት ነው። አናውቀውም።
Anyways አመሰግናለሁ ደሬና አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።